ከመሬት ውጭ የሆኑ ፍጡራን alien ማረፊያም ወደ ላይ መንጠቂያም ቦታ ነው Stargate። ፒራሚዱን ራሱ ድንጋዩን ያንሳፈፉት በድምፅ ነው። የታላቁ ፒራሚድ base ኡ መሰረቱ የሁሉ አጠቃላይ ርዝመቱ በሁለት ሲያባዙት ለ pi ቅርብ ይሆናል። ይሄ እንዴት ሊሆን ቻለ ነው። Spiral ኦችን እንዴት አወቁ? እንዴት ተረዱ? ይሄን ሀሳብ ሚሊዮኖች ይስማሙበታል። ስለ Stargate ስንነጋገር ስለ alien tech፣ የ alien ኦች ቴክኖሎጂ በሚለው እሳቤ ውስጥ ያለ ጉዳይ ነው። እንግዲህ Stargate ማለት ያው interdimensional የሆነ portal ማለት ትችላለህ፣ or teleportation መሳሪያ፣ ግዝፈትን ከርቀት ርቀትን ከግዝፈት የሚያገናኝ በር ብለህ አስበው። እና ምንድን ነው ይሄ ነገር? ከመሬት ውጭ የሆኑ ፍጡራን alien የምንላቸው ማረፊያም ወደ ላይ መንጠቂያም ቦታ ነው። ይሄ Stargate interdimensional portal ብቻ ብቻ ሳይሆን እነሱ ኃይልን ይዘው ወደ ላይ፣ ለምሳሌ አንድ space ወደ ላይ እንትን ስትል ብዙ ኃይል ይወስዳል አይደለ? ሮኬቶች ወደ ላይ ስታስወነጭፍ በተመሳሳይ መልኩ የ energy የእነሱ energy ቦታ ነው። አዎ፣ እንትን ብለው ወደ ላይ የሚሄዱበትም የሚያርፉበትም ነው የሚል ሀሳብ ነው ይሄ Stargate ሀሳብ። ስለዚህ የላቁ የሆኑ ከምድር ውጭ የሆኑት ባዕድ ፍጡራን alien ኦች የሚባሉት ትልቅ የመገናኛ አንቴናም ጭምር ነው ፒራሚዱ ነው። በዚህ እይታ ላሉ ሰዎች ነው። ይሄ እንግዲህ በመሰረታዊ ሳይንስ ሀሳብ ሳይሆን አሁንም ይሄን ሀሳብ ሚሊዮኖች ይስማሙበታል፣ ተወደደም ተጠላ። ስለዚህ እንደ አንድ ሀሳብ እናቀርበዋለን። ስለዚህ ይሄ የ Stargate መላምት እና በአጽናፈ ዓለም ውስጥ ወዳለ ወደ ሌላ ዓለም የሚወስድ እንደ በር መተላለፊያ፣ እንደ wormhole እንበለው፣ black hole ወደ white hole እንደሚባለው አይነት እንደ wormhole ነው፣ በቃ መተላለፊያ ነው የሚሉት። ለምሳሌ እንዲህ አይነት ሀሳቦች ብዙ ጊዜ ሲደመጡ ይሰማል። ለምሳሌ አንዳንድ ሰዎች በረሃ ውስጥ ሄድን ይላሉ አይደለ? ዝም ብለው በሀገራችን እንኳን የምንሰማቸው ነው እንግዲህ የሚሉ ሰዎች ስለምንሰማ ነው። ዝም ብለው ድንገት ስንሄድ ሌላ ቦታ ገባን ይላሉ አይደል? የሆነ ዓለም ያለበት እንትን ያለበት ረጃጅም እንትን ጺማቸው እንትን ያለ ዓለም ያለበት በቃ ማለት የሆነ ነገር ውስጥ መግቢያ ማለት ነው። ሳታስበው ጭልጥ ያለ በረሃ ነው ስታየው፣ ባዶ ነገር ነው። ግን በሆነ ነገር እጥፍ ስትል የሆነ ነገር አይተው ማታውቀው ደግሞ ተሰወረብኝ አይነት ምትል የሚሉ ነገር ሰምታል አለ። ብዙ ነገሮች አሉ። እና ምንድነው Stargate በዛ መልኩ ማየት እንችላለን። እና ሲያንጹት ወር ሲሰራ አካላዊ ወይም መንፈሳዊ ሽግግር የሽግግርን ጉዞን የሚፈቅድ የተቀደሰ ስነ ቅርጻዊ sacred geometry መዋቅር ያለው ነው የሚሉት። ይህን ሀሳብ እንትን የሚሉት ዝም ብለህ አታልፍም። በሩ መተላለፊያው sacred geometry ን የተከተለ ነው gate ኡ። ስለዚህ በዛ gate ውስጥ ነው የምታልፈው ነው። ያ ደግሞ የርቀቱ ዓለምን ኮድ የያዘ በመሆኑ በቀላሉ እንደ መተላለፊያ ነው። እና ለዚህ ብቻ ሳይሆን በተለይ ለ extraterrestrials መውጫ መውረጃም አይነት የወጡበት የወርዱበት ነበረ እንደሚል ያዕቆብ ተኝቷል እኮ፣ ያዕቆብ ተኝቷል። ከዛ በኋላ መላእክት የወርቅ መሰላል ከምድር እስከ ሰማይ ተዘርግቷል። መላእክት ይወጣሉ ይወርዳሉ እና ይቺ የሰማይ ደጅ ናት ይላል ያዕቆብ በቅዱስ መጽሐፍ ላይ። ይቺ የሰማይ ደጅ ናት። ደጅ ማለት ነው ይሄ ከዚህ ዓለም ውጪ ስንል መላእክትንም ይጨምራል። Angels የዚህ ዓለም እንትኖች አይደሉም፣ ረቂቅ አካል ያላቸው ናቸው መላእክት። የሰማይ ደጅ ናት። ይሄ ሀሳብ ከዚህ ጋር አነጻጽሮታል። እሺ፣ ስለዚህ በሩ ደግሞ የሚከፈተው አንድ ድምፅ ነው፣ የድምፅ ኃይል። ሁለተኛ ደግሞ ንቃተ ህሊና፣ ሰዎች ወደ መንፈሳዊ ተመስጦ ሲገቡ፣ ወደ ከፍተኛ ወደ አልፋ እግዚአብሔር ሲገናኙ በሩ በራሱ ይከፈታል እና ይሸጋገሩበታል የሚል ነው። አሁን ይሄ ሊሉበት የቻሉበት ምክንያት ለጊዛ ፒራሚድ ምንድን ነው ነው ዋናው ጉዳይ ሲባል አንደኛ የታነጸበት ግራናይት ነው፣ ኳርትስ። ይሄ ዝም ብሎ ሊሆን አይችልም ነው፣ ኃይል ያለው ጉዳይ ነው። ስለዚህ ይሄ ግራናይት ቅድም እስከ 80 ቶን የሚመዝኑ ብለናል። ዝም ብሎ ሳይሆን እንደ star gate ነት የሚያገለግል ጉዳይ ነው የሚለው ነው። ሌላው ደግሞ ለምሳሌ ፒራሚዱን ስትመለከተው በ screen ኑ ላይ ማየት ይቻላል። ከኦሪዮን ቀበቶ ጋራ የተሳሰረ ነው። በኋላ እንመጣበታለን ራሱን ችለን። አልኒላም፣ አልኒታክ፣ ሚንታካ ከሚባሉ ጋር ከሲሪየስ ወይም ሳይረስ ከምንላት የአባይ ኮከብ ጋር የተሳሰረ ነው።
ፒራሚዱ ቅርጹን ስትመለከተው። ስለዚህ ይሄ ነገር stargate ነው እንጂ ዝም ብሎ የተሰራ አንድ ሐውልት አይደለም ወደሚል ሀሳብ ውስጥ ሄደዋል። ሌላው ደግሞ ፒራሚዱ የተሰራው በመሬት ምድር መካከል ላይ ነው፣ ማለት የምድር መስቀለኛ መንገድ cross section ኑ ላይ ነው የተሰራው።
Really?
አዎ። ስለዚህ የኃይል መገናኛ ነጥብ ላይ እንዴት ሊሰራ ቻለ ነው። የኃይል መገናኛ ነጥብ ላይ ከተሰራ ይሄ ነገር ዝም ብሎ ሐውልት ሳይሆን እንደ portal መሸጋገሪያ ሆኖ የተገነባ ነው፣ የኃይል ማረፊያ ነው ወደሚለው ሀሳብ ነው የሄዱት። ሌላው ክፍሎቹ ለምሳሌ እልፍኞቹ፣ የንጉሱ እልፍኝ፣ የንግስቲቱ እልፍኝ ቅድም አንስተን ነበረ እና የከፍተኛ የሆነ ድግግሞሽን ኃይልን ለማሰራጨት የተገነቡ ሊሆኑ ይችላሉ ነው የተባለ፣ chamber ኦቹ ማለት ነው። ተመሳሳይ መታ high በጣም የሆኑ frequency ዎችን እንትን የሚሉ ናቸው። ስለዚህ ይሄ ነገር ዝም ብሎ ሊሆን አይችልም ወደሚል ደረጃ ሄደዋል። ለምሳሌ የንጉሱን እልፍኝ king chamber ኡን ብንመለከት በድምፅ or በብርሃን ሊሰራ የሚችል የሆነ የማንቂያ ኃይል መሰረት ነው ነው የሚሉት። ሌላው ደግሞ ከፒራሚዱ ደግሞ ከምድር ውጭ ለሆኑ አካላት ለምሳሌ እንደ alien communication device ም አድርገው የሚያቀርበዋሉ እና ነገሩ ብዙ ነው። ስለዚህ ይሄ ነገር የኃይል ቦታ star gate ነው ይላል። ሌላው ከንጉሱና ንግስቱ እልፍኝ ብትሄድ ደግሞ እንደ አየር መውጫ የሚመስሉ ነገሮች ዘንጎች አሉ። ያ ደግሞ አንቴና ነው። ስለዚህ ይህ ብቻ ሳይሆን ነው የሚሉት እነሱ እንደውም ከሩቅ ስልጣኔዎች ጋራም ለመገናኘት ያስችላል። ለምሳሌ እነዚህ civilize በጣም የሚያስደንቁ ሐውልቶች ኢትዮጵያም ይኖሩ፣ ግብፅም ይኖሩ፣ ፔሩም ይኖሩ፣ ቻይናም ይኖሩ፣ ህንድም ይኖሩ እርስ በርስ ይገናኙ ነበር ነው። ብዙ movie ተሰርቶበታል።
ልክ አሁን እንደ ዋይፋይ እንዳለው ማለት ነው።
አዎ። በተለይ እሱም ብቻ ሳይሆን ከ 3D በላይ ላሉት dimension ኦች መገናኛ ናቸው ነው። ስለዚህ አንዱ ከአንዱ ጋር የተሳሰረ ነው። ስቶንሄንጅ ከጊዛ፣ ጊዛ እኛ ሀገር ካለው፣ እዚህ ካለው ደግሞ ቻይና ካለ እና እነዚህ ቦታዎችም ዝም ብለው አልተቀመጡም ነው። የተሰሩባቸው ቦታዎች ከፍተኛ የሆነ ኃይል ያለባቸው ቦታዎች ናቸው የሚል ሀሳብ ሄደዋልና እንግዲህ አንዱ ምልከታ ነው። ሚሊዮኖችም የሚቀበሉት ምልከታ ነው። ይሄም ቴስላም ሀሳብ ከፒራሚዶች የኃይል ምንጮች ናቸው የሚልም እና ትርፍርፍ ያለ ኃይል የምናገኝበት እንጂ ዝም ብለን ነዳጅ እንትን እያል ሽቦ እየቀጣጠልን የምናደርግበት አይደለም። Wireless ነገር አንቴና ናቸው አይነት ሀሳብ አለ። እንመጣበታለን።
አዎ፣ ሌላኛው ነገር ደግሞ ፒራሚዱ በራሱ አንተ ጋር ቤት መጥቼ ስታሳየን ከጊዛ ፒራሚድ ጋር align ያደርጋል የኦሪዮን ቀለበት እያልከን ነበረ። So ፒራሚዱ እንዴት ነው ከከዋክብት አቀማመጥ ጋር ሊታይ የሚችለው?
ጥሩ፣ ቤት በመጣህበት ጊዜ ከዋክብትን ስትመለከት አብረኸኝ ኦሪዮንን አሳይቻለሁ። ኦሪዮንን ሳሳይህ ሶስት ቀበቶዎችን አሳይቻለሁ። ሶስቱ ቀበቶዎችን ዝም ብለህ አስብና የጊዛን ፒራሚድ በህሊና አስበው። ስለዚህ ፒራሚዶቹ ግዙፍ ህንፃ ወይም የመቃብር ቦታዎች ሳይሆኑ ሰማዩን ለማንጸባረቅ የተሰሩ ናቸው የሚለው ሀሳብ ነው። በዚህ ላይ ወደ ሀገራችንን ብመጣ ብዙ ነገሮችን መጥቀስ እችላለሁ። ምናልባት ሰፊ ጉዳይ ነው ግን ይሄ ነገር anyways፣ አሁን ለምሳሌ ጊዛ ፒራሚድ ላይ ያሉት የኩፉ ፒራሚድ፣ የካፍሬና የመንካሬ ፒራሚዶች ከሶስቱ የኦሪዮን ቀበቶች ጋር የሚዛመዱ ናቸው። አሁን ለምሳሌ አልኒላም የሚባል በግራ ያለው ኮከብ አለ። አልኒላም የሚባል የመካከለኛው ኦሪዮንን ስንሳሳያቸው የነበረው ኮከብ አለ። ሚንታካ ደግሞ በቀኝ በኩል ያለው ኮከብ ነው። አሁንም ትንሹ ፒራሚድ የሜንካሬ ፒራሚድ በትንሹ ወጣ ብሏል። ልክ እንደ ሚንታካ ማለት ነው፣ በኦሪዮን ላይ እንዳለው ቀበቶ። ሌሎቹ ደግሞ ያው ሶስት ሁለቱ ያንን ይወስዳሉ ማለት ነው፣ የኩፉ ፒራሚድን ጨምሮ ማለት ነው። ስለዚህ የኦሪዮን ቀበቶ ሶስቱ ፒራሚዶችን የሚመስሉ ናቸውና ያንን አይተው ነው የሰሩት ነው። የአባይን ወንዝ የጠፈር መስታወት አድርገው ያስቡታል። በዚህ ውስጥ ያሉት ለምሳሌ እንደ Milky Way galaxy፣ የሳቋራ ያለውን ደግሞ ልክ እንደ አንድሮሜዳ ጋላክሲ። የሚገርመው ለምሳሌ ሳቋራ ላይ ያሉ ፒራሚዶች በሙሉ የአንድሮሜዳን constellation የሚሰሩ ናቸው። ይሄ በጣም ከባድ እኮ ነው። አሁን ዝም ብለህ አሁን እንደ ስነ ፈለክ ውስጥ እንዳለ ሰው ሆነ ብታየው እንዴት ሊሆን ቻለ? እና ሰማዩን ነው ኮፒ ያደረጉት ነው። የአንድሮሜዳ አይታሃታል፣ ባለፈው ቤት መታ አይደል? ህብረ ኮከቧን ልክ የዛ ቅርጽን ነው የሰራው ወንዙ ፒራሚዱም የሰሩት።
ደግሞ አባይ ወንዝ ደግሞ እንደሚሄድ ደግሞ እንደ Milky Way galaxy አድርገው ነው ያዩት። እና ይሄ ነገር ጠፈርን ማንጸባረቂያ ነው ነው የሚለው። ለምሳሌ ላስታ ላሊበላን ማየት እንችላለን። በዚህ እኔ ቅዱስ ላሊበላ በጣም በጣም ያልታየ፣ በጣም የከበረ ትልቅ ቦታ ብዬ በእኔ ኢትዮጵያ ውስጥ እንዳለ ሰው በጣም ትልቅ ቦታ ሰጠዋለሁ ላሊበላ። ለእኔ ነው እንግዲህ፣ ምክንያቱም ብዙ ነገሮች ነው ማይበት ላሊበላ ላይ። በጣም በጣም እኛ አልተረዳነውም ይመስለኛል ያን ቦታ። በእርግጥ በጣም የከበረ የተቀደሰ ቦታ ነው እና ላሊበላን ስታይና ሰማይን ስታይ ለአንተ ተመሳሳይ ነው። ለምሳሌ በገድሉ ላይ መላእክተ ሰማይን አሳዩት፣ ያንን ነገር ሰራው ይላል። በተመሳሳይ መልኩ አሁን ለምሳሌ ሰባቱን እህትማማቾች ፕሌዲስን ስታይ ቤተ ገብርኤልን ታያለህ። ምንም አይቸግርህ። ሰባቱ እህትማማቾች ከሰውር ከሚባለው፣ Taurus ከሚባለው zodiac አጠገብ ያሉ ናቸው። በሙሉ ቅርጹ ቤተ ገብርኤል ነው። ቤተ ጊዮርጊስና ቤተ ማርያም ስታያቸው ደግሞ ራሳቸውን ችለው እና የሚሰሩትን ቅርጽ ተመልከት። ሶስት ማዕዘን ይሰራሉ። ቤተ ጊዮርጊስ ቀጥታ፣ ቤተ ማርያም ቀጥታ፣ ቤተ ገብርኤል እና እነዛን ሰማይ ላይ ታያቸዋለህ። እና ንጉስ ላሊበላ በተለይ ቤተ ገብርኤል ላይ ከፍተኛ የሆነ ስነ ፈለክ ምርምር ያደርግ ነበረ። በተለይ በተለይ በጣም ብዙ ጥናት ተጠንቷል በዚህ ላይ። ስነ ፈለክን የሚመለከትበት ክበብ ነበረው። ያ ክበብ በእድሳት ምክንያት ነው የተደፈነው። እኔ እንደውም በወቅቱ በጣም አዝኜ ነበር። ይሄ መደረግ የሌለበት ነው፣ ይሄ ትልቅ ታሪክ ነው የሚል ጉዳይ። እንግዲህ እድሳት ሲመጣ ውሃ ፈሰሰ ይመስለኛል። ቢያንስ ቦታው ታይቶ መደፈን የለበትም። ቦታዋ እንደነበረች ነው። ቅርስን ዝም ብለህ ትምትለው አይደለም። እያንዳንዱ ነጥብ፣ እያንዳንዱ እንትን ኮድ ነው። ኮድ አታጠፋ። እና ቤተ ገብርኤል ላይ የነበሩት እንትኖች ክበቦች በእውነት በእውነት እንደው አሁንም ቢሆን ሁሌ የማስበው ነው። ባለሙያዎች ኢንጂነሮች ልክ እንደነበረ ነው ባይነካም ቦታዋን ማሰባሰብ፣ ያ ቦታ ማለት ቀላል ነገር አይደለም። ዝም ብለህ የምትደፍነው አይደለም እና ብዙ አጥኞች አጥንተውታል። እና ያ ጉዳይ ነው። Anyways ምንድን ነው፣ ወደ እነዚህ ስመጣ አሁን በታላቁ ፒራሚድ ውስጥ ያሉ አራት የሆኑ ምስጢራዊ የሆኑ ዘንጎች አሉ። ሁለቱ ያው ንጉሱ ክፍል እልፍኝ ነው፣ ሁለቱ ንግስቲቱ እልፍኝ ናቸው። ታዲያ እነዚህ ዘንጎች አይደሉም ነው አሁን በዚህ እይታ ዘንጎች ሳይሆኑ ከንጉሱ ክፍል ያለው ደቡባዊ ዘንግ ወደ ኦሪዮን ቀበቶ አልኒታክ የሚያመለክት ነው። የሰሜኑ ደግሞ ወደ ሰሜን ኮከብ የሚያመለክት ነው። ንጉሱ እልፍኝ ያሉት ደግሞ ሲሪየስ የአባይ ኮከብ የምንለው ትንሹ ድብና ኡርሳ ማይነር ላይ ያለው ሁለተኛውን ብሩህ ኮከብ ጋራ የሚያመለክቱ ናቸው ነው። ስለዚህ እነዚህ ሰዎች or ምን እንበላቸው አላቅም ብቻ፣ ምክንያቱም ባለፈው ሰዎች ሰሩት ብለናል፣ ስልጡን ሰዎች ሰሩት ብለናል። Alien ብቻ ምንድን ነው align ያደርጋል። Alignment ከሰራ የሰማዩ ነጸብራቅ ነው። ሰማዩን ነው ኮፒ አድርገው ይሰሩ የነበሩ ምድር ላይ። Even ስፊኒክስን ከሊዮ ጋራ ከአሰድ ጋራ ሁሉ የሚያገናኙት አሉ። ያ አንበሳ ፊት ነው የሚመስለው። ከአሰድ ከሊዮ ጋራ የሚያገናኙት አለ። ከሬጉለስ የሚባለው የሊዮ በጣም ደማቁ ኮከብ ጋር የሚያገናኙት አሉ። ብቻ ወደ ብዙ astronomical ነገር ብቻ ከጊዛ ፒራሚድ ይወጣል ማለት ነው። በቁጥር ዓለም ውስጥ እጅግ ብዙ ምስጢራትን የያዙ ነገሮች አሉ። ከነዚህ መካከል phi ና pi ናቸው። ብዙ ኃይል የሞላው ነው እና የ phi ቀመር ታገኛለህ፣ የ pi ቀመር ታገኛለህ እና እጅግ ትገረማለህ። ይሄ ያ ሌላ ሌላ level ነው እና pi ማለት ትልቅ ጉዳይ ነው። በተለይ ክበብን ለሚያጠና ሰው pi ን ማወቅ አለበት። Circle golden ratio ምናምን ለሚያጠና ደግሞ የግዴታ phi ን ሊያውቅ ይገባል። ይሄ ወሳኝ ነው። ስለዚህ 3.141 ያው የ pi እንትን ነው እንግዲህ። የታላቁ ፒራሚድ አሁን base ኡ መሰረቱ የሁሉ አጠቃላይ ርዝመቱ በሁለት ሲያባዙት ለ pi ቅርብ ይሆናል። ይህ እንዴት ሊሆን ቻለ ነው እና ምክንያቱም perimeter ኡን ሲካፈል ለሁለት ታደርገውና ለቁመቱ ፒራሚዱ ቁመት ታደርገዋለህ። እና የጥንት ግብፃውያን ደግሞ መለኪያ አላቸው። የ royal cubit የሚል የሆነ የሚለኩበት አለ እና የመሰረቱ ጎን ወደ 440 royal cubit ይጠጋል። ቁመቱ በአማካይ 280 ነው። ስለዚህ አራት ሲባዛ 400 እንትኖቹ ማለት ነው ማዕዘኖቹ ሲካፈል ሁለት ሲባዛ ለ280 ስትል 3.1428 ይመጣል ማለት ነው። ይሄ ማለት almost ለ pi ስንት ማለት ነው? 0.05% የቀረበ ነው። በዚህ ደረጃ እንዴት ሊቀርብ ይችላል? እና በጣም የተደበቀ የሂሳብ ምስጢር አለው ማለት ነው። አውቀው ነው ወይ ያደረጉት? አንዳንዶቹ ነው ይሄን ለማግኘት 22 ሲካፈል 7 ratio ተጠቅመዋል ይባላል። ሰው pi ነው ላለው ብዙ ጊዜ እኔ ሳስተምር፣ ምክንያቱም የ skull bone ኣችን 22 ነው።
አንገት አጥንታችን 7 ነው። 22 ሲባዛ 7 3.14 ነው ለእኔ። 22 ሲካፈል ለ7 3.14 የሚሰጠው ማለት ነው። እኛም pi ነን እላለሁ። Pi በጣም ብዙ ነገር ነው። ሌላው ወርቃማው ratio ነው። Golden ratio፣ golden mean 1.618 ማለት 1.61። ይሄ ማለት የግዕዝ ፊደልን ለሚያቅ ወይም ለመረመረ ሰው ይሄን golden ratio ሲያይ ኖህ መርከብ ውስጥ ታገኛታለህ፣ ታቦተ ጽዮን ጋር ታገኛታለህ፣ መሰዊያው ላይ ታገኘዋለህ። አረ ማታገኝበት የለም። በጣም ነው የሚገርም። ይሄ በጣም የተለየ ነገር ነው። የተቀደሱ ስሞችን ስትፈለቅቅና ኮዱን ስትሰራው በቀመር 1.6 ታገኛለህ። ይሄ እንዴት ሊሆን ቻለ? ይሄ በጣም ከፍተኛ እንትን ነው፣ ወርቃማው ጥምርታ ማለት ነው። እና የፒራሚዱ ዘንበል ያለ ቁመት ከመሰረቱ ርዝመት ጋር ስታወዳድረው ይሄን ነው የሚሰጥ። ለምሳሌ እንደያዘመመው ቁመቱን ለ1.2 መሰረቱ ስታካፍለው ምን ሰጠ? ወርቃማው ratio ን ይሰጣል። ለምሳሌ slant ኡን ለ356 royal cubit ስታደርገው እና base ኡን አንድ ሁለተኛ መሰረት ለ220 proportion ስታደርገው 1.618 ይመጣል። 356 ሲካፈል 220 1.6181፣ almost ትክክል ነው እኮ፣ የቀረበ ነው። እዚህ ደረጃ ወርቃማው ጥምርታ በተፈጥሮ፣ በስነ ጥበብ፣ በ sacred geometry ውስጥ ከተገኘ አንተ እጅ ላይ 1.6 ይሄው 1 6፣ በቃ ሁሉም ነገር አምላክ ሲሰራ በዛ ratio ነው። Even DNA መዋቅሩ 1.6 አለው ርዝመቱ ለወርዱ ስታካፍለው። ስለዚህ እዚህ ውስጥ እንዴት አወቁ እነዚህ ሰዎች? ስለ phi ስለ pi ረቀቅ ያለ golden spiral ኦችን እንዴት አወቁ? እንዴት ተረዱ? እስካሁን እጅግ እጅግ ከባድ ነገር ነው እና ይሄ ሁሉ የሆነ mathematics አለበት። እንደውም በጣም የሚገርመው የ geodesy ሳይንስ አላል፣ የምድርን መጠን፣ የምድርን ቅርጽ፣ የስበት መስክ የሚያጠና ሳይንስ አለ። ያ ራሱ ፒራሚዱ ነው፣ ያንን ነው encoding የሚያደርገው አይነት ነው እሳቤው። እስቲ የተወሰነ ነገር እንመልከት። እንደውም በዚሁ አጋጣሚ የፒራሚዱ ቁመት አለ፣ ሲባዛ ለስፍረ ርዝመቱ 43,200 ስታደርገው የምድርን ዋልታ radius ይሰጣል። የመጀመሪያው ቁመቱ 146.6 ሜትር፣ 280 royal ንጉሳዊ ክንድ የምንለው royal cubit የግብፃውያን መስፈሪያ ነው። ከዛ ስለዚህ 146.6 ሜትርን በ43,200 ስታደርገው 6316.8 ኪሎ ሜትር ይሰጣል። ስለዚህ ዘመናዊ የሆነ የምድር የዋልታ radius እኮ 6357 ነው። Almost similar። እንዴ፣ እንዴት ሊሆን ቻለ ነው? ይሄ ሌላ በጣም ቢያንስ ከ1% ያነሰ ነው። ርዝመቱን እንመልከት። 43,200 ያልነውን የ72 ብዜት ነው። 72 ሲባዛ 60 እንደማለት ነው። 72 ደግሞ በጣም የተቀደሰ ቀመር ነው። ለምሳሌ ያህዌ የሚባለው የእግዚአብሔር ስም አምላክ በግንባታ ቀመሩ 72 ነው። የ72 ነገር ሲመጣ በጣም በእኛም ብዙ ነገር መጀመሪያ ቋንቋ ራሱ ወደ 72 ተበተነ ነው የሚባለው እና 72 ብዙ ትርጉም አለው። 72 የእግዚአብሔር ስሞች አሉ፣ የተቀደሱ ስሞች በጣም ከፍተኛ ኃይል ያላቸው የሚባሉ እና ይሄ ብዜት ሆኖ ተገኝቷል ማለት ነው። ሌላው በ12 ሰዓት ውስጥ ያለው ሰከንድ ብዛት 12 ሲባዛ 60 ሲባዛ 60 43,200፣ ይሄም የጊዛ ፒራሚድ ቀመር ነው። ለምሳሌ የፒራሚዱ መሰረት perimeter ኡን 43,200 የምድርን ዙሪያ ደግሞ ሲሰጥ እንመልከተው ዙሪያዋን። ለምሳሌ የመሰረቱ ጎን አይተናል አይደል? ባለፈው ጊዜ 230.4 ሜትር ብለን፣ ስለዚህ ጠቅላላ perimeter ኡን አራቱን ለ230.4 ስታመጣ 921.6 ሜትር ይሆናል። 921.6 ሜትርን ለ43,200 ስታበዛው ምን እንደሚሰጥ ታውቃለህ? 39,916.8። የምድር equatorial ዙሪያ 40,075። 99.6 ትክክል ነው። Accurate ነው። Accurate ነው። ስለዚህ ይሄ ነገር ምንድነው ነው? በጣም ከባድ እኮ ጉዳይ ነው። ሌላው የኬንትሮስ እና የብርሃን ፍጥነት ጋር ደግሞ አነጻጽረውታል። ለምሳሌ የታላቁ የጊዛ ፒራሚድ ኬንትሮሱ latitude ኡ 29.9792458 ዲግሪ north ነው። አሁን በ vacuum ውስጥ ያለው የብርሃን ፍጥነትን በተመሳሳይ መልኩ 299 792 458 ሜትር per second ነው። ተመሳሳይ ነው። ስለዚህ እነዚህ ሰዎች ስለ ብርሃን ፍጥነት ያውቁ ነበር ወይ ነው። ይሄ ነገር መጣ የሚባለው አሁን እኮ ነው አይደለ? ቅርብ ጊዜ ነው ሁሉ እነዚህ አይነት መሳሪያዎች የሚለኩ ምናምን። ይሄ ደግሞ ከብዙ ሺህ ዘመን የነበረ በፊት የነበረ ነው። የሚያስገርመው ያ ነው። እና አቀማመጡን ደግሞ በጣም አሁን ምድራችን የኬንትሮስ ረዥሙ መስመር አለ አይደለ? መገናኛው ብዙ ነገሮችን ያቋርጣል። ከረጅሙ የኬክሮስ መስመር ጋር ይገናኛል እና ፒራሚዱ እዛ መካከል ላይ ነው የተሰራው፣ ማዕከላዊ ነጥቡ ላይ ነው የተቀመጠው፣ energy center ኡ ላይ ማለት ነው። ስለዚህ ሌላው በጣም ማስታውሰው አንድ ጥናት በባህር ማዶ ሰዎች ነው የተጠናው። ስቶንሄንጅ፣ ላሊበላ የኛንም ጨምረውታል፣ አካተውታል። የሚገርም መስመሩን አስምረውት ማለት ነው። ቀጥታ ሲያሰምሩት alignment ይሰራል ከቤተ ጊዮርጊስ ጋር። ይሄ እንዴት ነው ሊሆን ይችላል? ስለዚህ ከፍተኛ ነገሮች ናቸው እዛ ቦታ ያሉት የሚል ነገር አለ። ሌላው ፒራሚዱ አራት ጎኖች አሉት አይደል? ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ትክክል ነው። እንዴት ሊሆን ይችላል? አሁን እኮ በጣም በዘመናዊ መሳሪያ እንኳን ታግዘህ ውሃ ልክ ትስታለህ። ያ ግን የሰሜኑ ፊት ብቻ almost ከ3 እስከ 5 arc minute ማለት almost 0.1% ያነሰ ትክክለኛ ሰሜን፣ ትክክለኛ ደቡብ፣ ትክክለኛ ምዕራብ፣ ትክክለኛ ምስራቅ። ይሄ በጣም ከባድ እኮ ነው እና የመሬት ዘንግን ማዕከል ያደረገ ነው። Compass፣ modern compass የላቸውም፣ magnetic compass፣ laser የላቸውም፣ ግን ሰርተውታል ነው። ስለዚህ ከፍተኛ ሆነ tech ነበረ ወደሚለው ያመዝናል። የ king chamber ኡ የንጉሱ እልፍኝ ላይ በጣም የሚገርመው ከ rose granite የተሰራ ነው። ግራናይት የተሰራ ነው እና ግራናይት ደግሞ ኳርትዝ ይይዛል እንደምታውቀው። ስለዚህ በኤሌክትሪክ ባህሪያቱ piezoelectric አይነት የሚሆን ነው ይሄ ክሪስታል ማለት ነው። በ pressure በለው በ sound በለው vibrate ያደርጋል። ይሄ የታወቀ ነው ክፍሉ። ስለዚህ 432 ሀርትዝ አካባቢ ሊሆን ነው ማለት ነው። አሁን ለምሳሌ ንጉሱ chamber እልፍኙ ላይ የድንጋይ ሳጥን አለ እና ስትመታው የደወል ድምፅ አይነት ሂዱ የሚል ይፈጥራል። ይሄ ነገር ድምፅን፣ እስትንፋስን፣ መዝሙርን ሁሉም ያካትት ኃይል ያለበት ቦታ ነበረ ይላሉ። ይሄ grand gallery ትልቁ መተላለፊያ ኮሪደሩ ደግሞ በእኩልነት ያንን frequency የሚያሰራጭ ነው። ያን ድምፀት፣ እርግብግብታ፣ ንዝረት የሚያሰራጭ ነው ብለው ያዩታል። የተቀደሱ sacred የሆኑ ንዝረቶችን የሚያጎላ ነው ወደሚለው እንትን ሄደዋል። ሌላው አንድ ጥናት ስመለከት በጣም የሚገርም ነገር ልንገርህ። ፒራሚዱን ራሱ ድንጋዩን ያንሳፈፉት በድምፅ ነው። የድምፅ ቴክኖሎጂ ነው። አሁን ጊዜ በጣም እየታወቀ መጥቷል። የ sound ኃይል ማንሳፈፍ ይችላል ነው። ስለዚህ ፒራሚዱን የሰሩት ራሱ የ sound ቴክኖሎጂ ተጠቅመው ሊሆን ይችላል ነው። የ sound system ማለት ሲመቱት እንትኑ ድንጋዩን ያንሳፍፈዋል ወደ ላይ ማለት ነው። ስለዚህ ይሄ ነገር ከዛም ጭምር የመነጨ ነው ወደሚል እሳቤ ሄደዋል እና በዚህ አንጻር እንመልከተው።